ማለት በዛ እድሜ ስትሆኚ የምታልፊው አይመስልሽም።
Teenager ላይ ፈንድታችሁ ነበር?
በቃ ከጓደኞቼ ጋር ምናምን ተሰብስበን ስራውንም ትቼ።
ከማን ነው የምትጠፉት?
ሁላችንም ልብሳችንን ሰብስበን የነበረንን እቃ በቃ ሁሉንም ነገር።
በፍቅር ነው የምታይሽ?
አንድ ሰፈር ነበርን፣ አንድ ሰፈር ነው ያደግነው፣ ግን እንጠላላ ነበር።
እንደ እናትና አባት።
ምን አይነት ቅብጠት ነው ምናምን ብዬ ነበር።
ዝም ብሎ ይወጣሉ እንዲህ ያለ እንትን እንደዚህ ይሄን ያህል ትልቅ ነገር ሆኖ ነው ምናምን።
ይደፈሩ ነበር ምናምን የሚባል ነገር ስሰማ ራሱ።
እውነትሽን ነው። ያ ሁሉ group ይስማማል።
ውስጥ ሆነን አለመስማማት ሲኖር
ዱርዬ ናቸው ብሎ ነው የሚያስቡት።
ዱርዬ ናቸው። እናቴ የጤና ባለሙያ ነች።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ከርማችኋል? ሰላም ናችሁ ወይ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ ያው እንደምታውቁት በተከታታይ የህይወት ታሪካቸውን የሚያወሩ ባለጉዳዮች በተከታታይ እየመጡ ነው እኛ ጋር፣ ብዙ የሚያስተምሩ ሌሎችን የሚያነቃቁ ሀሳብ እያመጡ ነው ያሉት እና ዛሬም ደግሞ ሁለት ጓደኛማቾች ናቸው ነው እንዴ? ምን ያህል አመት ጓደኛ ናቸው?
6 ዓመት።
6 ዓመት ጓደኝነት።
ከዛ በፊት እንተዋወቃለን።
ጓደኝነት ሳይጀመር ማለት ነው። ማን ነው ስምሽ?
መቅደስ ዱኩ።
መቅደስ ዱኩና ሩት ሩት ጥበበ።
ጥበበ።
ሩት ጥበበ። ሩትና መቅደስ እንግዲህ ዛሬ ጓደኛማቾች ናቸው። የገጠመን ብዙ ነገር አለ በጓደኝነት ዙሪያ ብላችሁኛል። ከማን ልጀምር እስቲ? ያው ከአንቺን ጀምር። ታላቅ ማን ነው? እኩል ነው። እሷ ነች። እሺ፣ ጀምሪ። ከታናሽም ይጀምራል። ምን ገጥሞሽ ነው? ምን እግር ጣለሽ ጣላችሁ?
በመጀመሪያ እዚህ ስቱዲዮች ስለጋበሽን በጣም እናመሰግናለን።
ችግር የለም። እኔም አመሰግናለሁ።
እኛ ዛሬ ያው ለተመልካቾች ለማስተላለፍ የመጣ ነው ያው hardship ነገሮች አሉ በ teenager እድሜ ላይ ነው። እሱ ነገር እንዴት እንደሚታለፍ፣ ማለት በዛ እድሜ ስትሆኚ የምታልፊው አይመስልሽም። በ16 በ15 ያው ቤተሰብ እንዳንቺ እንደዚህ close ሆኖ የሚያዋራ እናት ከስንት አንድ ነው ኢትዮጵያ ውስጥና ያው ብቻሽን በር ዘግተሽ ያለው ነገር በጣም ከባድ ነው በእኛ እድሜ። እንደዚህ አንቺም ለእኛ እኩያ ጆሮ ሰተሽ ማዳመጥሽ በጣም ሊበረታታ የሚገባ ነገር ነው።
እኔም ስለመጣችሁ ልታካፍሉ በጣም አመሰግናለሁ። ምን ገጥሟችኋል? እስቲ teenager ላይ ፈንድታችሁ ነበር? ፈንድታችሁ ነበር?
አዎ።
ያው እንግዲህ ቋንቋ ፈንድታችሁ በእውነት አስቸጋሪ ነበራችሁ?
እንዴ አዎ።
ያው ያው እድሜው
በሱ ብዙ ነገር ገጥሞ እውነት።
ኧረ ተይ። እስቲ ወደ ታላቅ ልሂድ።
በመጀመሪያ በጣም እናመሰግናለን። በጣም ነው የምንወድሽ።
አመሰግናለሁ።
እና እኛ ልናወራ የፈለግነው ያው እኔ በጣም ብዙ ነገር አሳልፌያለሁ። ያው ያለ እድሜ ከ16 ዓመት ጀምሮ ስራ ሰርቻለሁ።
ምን ሰራሽ?
በቃ sales ነኝ። አሁን ድረስ sales ነው የምሰራው። በቃ እና ከቤተሰቦቼ ጋር አይደለም የምኖረው፣ ከአክስቴ ጋር ነው። አክስቴ ነች ያሳደገችኝ። እና የሆነ ሰዓት ላይ ከዛ ወጥቼ ጓደኞቼ ጋር ነበረ የምኖረው።
ከአክስትሽ ጋር ወጥተሽ? የት ሀገር ናቸው ቤተሰቦችሽ?
ቤተሰቦቼ በህይወት የሉም ሁለቱም።
እውነትሽን ነው?
አላውቃቸውም።
ጭራሽ እና ያደግሽው አክስትሽ ጋር ነው?
አክስቴ ከአመት ከምናምን ጀምሮ እና እህት፣ አንድ እህት ነው ያለችኝ።
ያው እናት ማለት ነው።
እና መሀል ላይ 16 ዓመት እያለሁኝ class ም አቆምኩኝ።
ስንተኛ ክፍል?
8።
ስምንተኛ። እሺ።
እና ስራ መስራት ስለነበረብኝ ስራ ገባሁኝ እና በቃ የሆነ ሰዓት ላይ በቃ ከጓደኞቼ ጋር ምናምን ተሰብስበን ስራውንም ትቼ አንድ ላይ ተሰብስበን ድሬዳዋ ለመሄድ አሰብን።
ዝም ብላችሁ?
አዎ።
ትምህርት አቁመሽ ስራ ለመጀመር ለምን ፈለግሽ?
ማለት ያው የሚመክረኝም በዛ ሰዓት ማንም አልነበረም። ማለት ውጤቱንም አላየሁትኝም። በቃ የሆነ ወርቃለሁ ብለሽ የምታስቢው ነገር አለ። እንደዛ አሰብኩኝና ውጤትም አልተቀበልኩኝም ነበር።
ስምንተኛ።
ግማሽ ላይ ነው የተቀበልኩት። እና ከጓደኞቼ ጋር አብረን ከተማሩ እሷ የለችም ነበር። ስድስት ሆነን ድሬዳዋ ለመሄድ አሰብን፣ ማለት ለመጥፋት ማለት ነው።
ከማን ነው የምትጠፉት?
ከቤተሰብ።
ከቤተሰብ። እሺ። ይሄ ማለት መቼ ነው?
ቢያንስ 4 5
4 ዓመት።
4 ዓመት።
4 ዓመት።
አንቺ ነሽ አንዷን ጓደኛዋ ነሽ?
እሷ አይደለችም፣ እሷ አብራን አልሄደችም። እና ስድስት ስልክ ነበረን ሁላችንም እና በቃ ልብሳችንን ከቤተሰብ ሁላችንም ልብሳችንን ሰብስበን የነበረንን እቃ በቃ ሁሉንም ነገር አውጥተን በቃ ዝም ብለን ወጣን እቃችንን ይዘን።
እሺ።
እና አቦ ሰፈራችን ቡልቡላ ነው። እና አቦ የሚባል ቤተክርስቲያን ጋር አለ። የአንዳችንን ስልክ ሸጠን 600 ብር።
እሺ። ለመሄድ?
ለመሄድ ምንም ብር የለንም።
ትራንስፖርት ነው 600 ብር?
No፣ ትራንስፖርት ሳይሆን ትንሽ ብር ነው ያለን፣ 20 ብር 30 ብር እንትን ያለው እና ትንሽ ብር ነበር የነበረን። ከዛ ቃሊቲ ደረሰን መናኸሪያው ጋር ማለት ነው። ለመሄድ ድጋሚ ሌላ ብር አስፈለገና የኔ ስልክ ነበር እና እሱንም አዲስ ነበር የተገዛልኝ። ከዛ ድጋሚ እሱንም ሸጥ 600 ብር።
Okay።
1200 ብር ነው እጃችን ላይ ነበር። ሌላ ብር የለም።
ለስድስት?
ለስድስት 1600 ብር ነበር።
ድሬዳዋ ለመሄድ።
ድሬዳዋ ላይ።
እሺ።
እና ታክሲ ውስጥ ገባንና በቃ ዳንሰኞች ነን እያለን እንሄድ ነው ማለት ሰው በዛ እድሜሽ ልጠፊ ምናምን ነው የሚመስለው። ሻንጣ ይዘናል። በቃ ማይሆን ልብስ ማለት ልብስ አዎ፣ አለባበስ ለብሰናል።
አለባበስ።
በቃ በጣም ብዙ ነገር ነው ያዝነው። ምንመለስ ሁላ ይመስል ልብስ ነው ያለው እኛ።
እናንተ ግን ጓዝ ጠቅልላችሁ?
አዎ፣ ጓዝ ጠቅልለን እንሄድ።
እሺ።
ድሬዳዋ ደረስን። እዛ ድሬዳዋ እንደደረስን ያው የአንዷ አጎት እዛ ነው ያለው እና ለካ እዚህ ቤት ሁሉም እንደወጣን ድሬዳዋ ይሄዳሉ ተብሎ ታሰበና እዛ ያዙ የአንዷ አጎት።
ድሬዳዋ።
እንደወረድን ያዙን እዛው።
እሺ።
ከዛ በቃ አንሄድም ምናምን ነው አለን። በቃ ከእናንተ ጋር እኛ አንሄድም እና በጣም ከባድ ጊዜ ነበረ።
መለሷችሁ?
አዎ፣ ቤታቸው አሳደሩን እና የሁላችን ቤተሰቦች መጡ።
ድሬዳዋ።
አዎ። ከዛ እያየ ሲገቡ በቃ እንዴት እንዳለቀስን፣ አንፈልጋችሁ፣ በተለይ እኔ።
ምን አድርገውሽ ነው?
ምንም በቃ የሆነ ልጅ ሆነሽ ሰደቡኝ ብለሽ በዛ እድሜሽ ሰደቡኝ ለምን እንደዚህ ታደርጊያለሽ ምናምን ስትባይ በቃ አንቺ በጣም እንትን ነው የሚመስልሽ።
ይገርፉሽ ነበር? በደል።
አዎ፣ የሚመስለኝ እንደዛ ነው። ግን በዛ ሰዓት ምንም እኮ አሁን ላይ ሳስበው ምንም normal ነገር ነው። በቃ ምንም ጭራሽ የማያስጠፋ ነገር ነው ያሉን። ሁላችን ቤተሰብ ጋር ምንም ሳንሆን ነው በቃ። እና እዛ ያዙን፣ የቤተሰቦቻችን መጡ፣ ይሄ ሁሉ አንሄድም አለ።
እሺ።
ከዛ በቃ ይቅርታ ምናምንም ባላደረጉት ይቅርታ ምናምን ነገር አሉን። የኔ አክስቴ ነው የመጣችው እዛ ድረስ፣ ሺቲ ገዙልን፣ ልብስ ገዙልን እና በንጋታው ይዘውን መጡ።
ልጅነት።
ከዛ በኋላ ደግሞ እዚህ መጣን ደረስንና ድጋሚ እኔ class አልጀመርኩኝም። ድጋሚ ስራ ገባሁኝ ነገር የሆነ መንገድ ደግሞ ከቤተሰብ ጋር ወጣሁኝ።
ተመልሰሽ?
አዎ። እና የሆነች ጓደኛ አለችኝ እና ብዙ ቦታ ሄጃለሁ። ብዙ ቤት ብዙ ቦታ ኖሬያለሁ። ብዙ ጓደኞቼ ቤት ሄጃለሁ። ማውቀው ሰው ጋር ብዙ አንድ ሶስት አራት ቦታ ኖሬያለሁ። እቤት ተጣልቼ ማለት ነው። አንዳንድ ነገሮች እቤት ተጣልቼ ብዙ ቦታ ኖሬያለሁ። እና በጣም የሰው ፊት ሳይገባቸው ይገባቸዋል መቼስ የሰው ፊት በጣም ከባድ ነው።
እንደ ቤተሰብ አይሆንም።
እንደ ቤተሰብ አይሆንም። በቃ ምንም ስትበይም ተሳቀሽ ልትበይ ትችያለሽ እና አንዳንዴ ከባድ ነው እና እናትና አባታችን አላውቃቸውም። ያው ትልቅ ስትሆኚ ነው እሱን ነገር የምታውቂው።
የሚገባሽ።
እንደማታውቂያቸው የምታውቂው። ያኔ ምንም አይመስለኝም፣ ግን አሁን በጣም ነው የሚከብደው። ቤተሰብሽ ከጎንሽ የለም ምናምን ነገር፣ ቢያንስ እናት ብትኖረኝ አላውቃትም፣ ጭራሽ አይቻትም።
አታውቂውም። እችኛዋ አክስትሽ እንዴት ነች? ከአንቺ ጋር ያላት ግንኙነት? ኃይለኛ ነች?
አይደለችም። ማለት ብዙ አመት እሷ ጋር ነበርኩኝ። እሷ ናት አንድ አመት ከምናምን እያለሁ እሷ ናት በቃ ያሳደገችኝ። Class ም የጀመርኩት እዚሁ ነው።
እሷ
እሷ ናት ያሳደገችኝ። በሆነ ሰዓት ያው
ቁጣ።
በቃ አይ ቁጣ ሳይሆን እኔም ነኝ።
ፈነዳሽ?
አዎ።
Okay።
እና አክስቴ ባልም አለ። በቃ በሆነ ነገሮች ወጣሁኝና በቃ በጣም ብዙ ቤት ከምነግርሽ በላይ ብዙ ቤት ገብቻለሁ።
ብዙ ገጠመሽ?
እና በጣም ነው የሚከብደው ያ ነገር እና አሁን ላይ ግን እግዚአብሔር ይመስገን ያው እሷንም ሰጥቶኛል።
ከዛ ተዋወቃችሁ ከእሷ ጋር ጓደኛ ሆና?
ያው በዛ ሰዓት ብዙም አንግባባም እና እናት ታውቂያለሽ።
ከእሷ ጋር የምትኖሪው አሁን?
አይ አሁን ከ sister ጋር ነው የምኖረው ተከራይተን ማለት ነው።
ሁለታችሁም ከዛ ቤት ከአክስታችሁ ቤት ወጣችሁ?
አዎ ሁለታችንም ወጣን።
ምን እየሰራሽ ነው?
እኔ sales ነው።
Sales እየሰራሽ ነው። በደንብ በስፋት እየሰራሽ ነው። ጥሩ ደረጃ ነው ያለሽው።
አሁን እግዚአብሔር ይመስገን።
ጸጸቱ አለ አሁን?
አዎ።
መውጣትሽ?
አይ መውጣቴ አይደለም፣ መውጣቴ ለእኔም ጥሩ ነው ብዬ ነው የማስበው። በዛ ሰዓት ሰው ላይረዳሽ ይችላል እና ልጅ ሁኜ ነው በቃ ብዙ ነገር ያሳለፍኩት። በጣም ብዙ ነገር ውጪ እስከ ማደር ድረስ ብቻዬን ያው ቡልቡላ እንደተጀመረ ነው የገባነው እና ብሎክ ስራ አድሬያለሁ በዛ ሰዓት አዎ ከቤት ወጥቼ።
እንደገና እንደተጀመረ። ዝም ብለሽ?
እና ሴት ሆነሽ ደግሞ በጣም ይከብዳል።
ብዙ ነገር
ምንም ሳልለብስ ማለት ያው ቢጫ ልብስ ነው የለበስኩት፣ body ነገር ነው የለበስኩት። በቃ ተኛሁኝ፣ ነጋ።
ስማ እስቲ ወደ አንቺ ደግሞ ልምጣ። ደግሞ እስቲ ከእሷ ጋር በምን ሁኔታ ተዋወቃችሁ? በፍቅር ነው ብታይሽ?
በጣም ነው የምወዳት።
እኔ ራሱ።
እሺ፣ በምን ተዋወቃችሁ? እንዴት ተዋወቃችሁ ከእሷ ጋር?
ያው አንድ ሰፈር ነበርን፣ አንድ ሰፈር ነው ያደግነው። ግን እንጠላላ ነበር ማለት ጠላኛለች፣ ጠላታለሁ።
ዝም ብለሽ ያለ ምንም?
ብቻ አንዋደድም። በቃ በክፉ ነበር የምንተያየው። ከዛ እንደ አጋጣሚ አንድ ሰፈር ሆነ።
እሺ፣ ኑሮ።
አዎ። ከዛ ጠፉ ሲባል ሰማሁ። ያው አውቃቸዋለሁ በአይን ሲጠፉ ሰማሁኝ።
ምን አይነት ቅብጠት ነው ምናምን ብዬ ነበር ያሰብኩትኝ። ግን ያው የሌሎቹ ቅብጠት ነው፣ የእሷ የሆነች ትንሽ ምክንያት አላት። ያው ከቤተሰብ ጋር አለመስማማት፣ እናትና አባትሽ ሳይሆኑ ያው አክስት ሲሆን ልዩነት አለው።
እንደ እናትና አባት።
እና ያው ያህ ምክንያት አስወጣት። እነዛኞቹ ያው ተሰደብን ምናምን በሚል ምክንያት ወጡ። ብቻ ስቄባቸው ነበር ያለፍኩትኝ።
ዝም ብሎ ይወጣሉ እንዲህ ያለ እንደዚህ ይሄን ያህል ትልቅ ነገር ሆኖ ነው ምናምን ነው።
በቃ ስሰማ ሊደፈሩ ነበር ምናምን የሚባል ነገር ስሰማ ራሱ።
ደፋሪው ማን ነው?
አይ እዛ ማለት ከማግኘታቸው በፊት ሰዎች ወንዶች ምናምን ነበሩ ሲያስፈሩ በቃ እኛ ጋር ምናምን ነገር ያሉ ነበር እና ሰዎቹ ደግሞ ተከተሉን። ሰውየው ይዞን ሲሄድ ራሱ ተከተለ ማለት ነው። በቃ ሰው ልጅ ስትሆኝ አያውቁም። የሰፈር ምንድን ነው የሚባለው?
ዱርዬዎች።
አዎ ዱርዬዎች ናቸው። እና እነሱ ተከተሉ፣ አዲስ ናቸው ብለው ነው። በቃ ግን ያው ቤት አስገቡ ነው።
ተረፋችሁ። እሺ ቀጥይልኝ።
እና በቃ እንደዛ ሲባል ያው ተገርሜ እንደ ማንኛውም ተገርሜ እኔና የሆነች ጓደኛዬ ነበረች። ያው ሰምተን ያው ቅብጠት ነው ምናምን ብለን አልፈን ነበር። ከዛ እሷ ጓደኛዬ ተገረመች ያልኩሽ ዞራ ከነሱ ጋር ተዋወቀች።
ገጠመች፣
እኔ ደግሞ class እሄዳለሁ ምናምን። ከዛ በቃ በአጋጣሚ አንድ ላይ ጓደኛ ሆነን ብዙ በጣም ስምንት ምናምን እንሆናለን ጓደኛማቾች ሆነን ማለት ነው። ከዛ በቃ በዛ እድሜ ቁጭ አላለም ስልሽ ብዙ ነገር ዩቲዩብም ከፈትን።
አብራችሁ ምን ልትሰሩበት?
አዎ፣ በቃ vlog እንሰራለን ምናምን አለን እና ዩቲዩብ ከፈትን፣ ያው ለመለወጥ ነው። ያው ቲክቶክም ከፈትን፣ ያንንም ይዘዋለን። ያው ውስጥ ሆነን አለመስማማት ሲኖር ምንም ነገር አይዘልቅልሽም ስልሽ አንቺ የጓደኛሽን ድክመት ካልሸፋፈንሽ፣ አንቺ የጓደኛሽን ከፍታ ካልፈለግሽ የሆነ ሰዓት ላይ stuck ያደርጋል፣ ያ ጓደኝነት ይቆማል። ስለዚህ ያህ ነገር በታተነንና አሁን አራት ቀርተናል።
ስድስት ከስድስቱ?
ከስምንቱ።
ከስምንት ስምንት።
ከዛም በላይ።
እውነትሽን ነው። ያ ሁሉ group ይስማማል?
መጥቶ ምናምን የሚሄዱ ጓደኞች ነው።
አዎ። ቆይ ለስምንት ነው ዩቲዩብ የተከፈተው?
ዩቲዩብ ለነዛ አይደለም።
ለስድስት።
ለስድስት።
አዎ።
አሁን ስንት ሰው አለ ዩቲዩብ ላይ?
አይ አሁን
አቁመናል።
ዘግታችሁ ትታችሁታል። ምን ገጠመሽ ታዲያ አንቺ በህይወትሽ ውስጥ የፈጠረ ገጠመሽ ፈተና?
በጣም ብዙ ነገር።
እስቲ ዋና ዋና በተለይ ከ teenager ጋር በተያያዘ፣ አሁን ከእሷ ካነሳችሁ ጋር በተያያዘ።
ከ teenager ያው እናቴ የጤና ባለሙያ ነች እና መጽሐፍም ጸሐፊም ናት፣ ገጣሚም ናት። የብዙ ሙያ ያው መጽሐፍቷ ጃፋር መጽሐፍ ቤት አለ፣ ግን ትንሽ የህይወት መንገድ የእሷ ልጅ ሆኜ ትንሽ ወደ በዛ ላይ በመንፈሳዊውም በጣም ጠበቅ ያለች ሰው ናት።
ትታወቃለች? አለ። ምንም
ምን አታለለኝ? ልጅነት አታለለኝ። ያው ከነሱ ጋርም ጓደኛ ሆነን group ሆነን ከዛ በቃ የሚታየን በቃ ጠዋት ተነስቶ መዞር ነው ስልሽ የቤተሰብ ምክር እዛ ጋር ምንም ዋጋ የለውም። በትንሽ ነገር ተስፋ ትቆርጫለሽ። በጣም በትንሽ ነገር በቃ ያንንም ትጀምሪና ተስፋ ትቆርጫለሽ። ያንንም ማንም ያን ነገር አይረዳልሽም። ያ እድሜ እንደምንም ነው ማለፍ ያለበት እድሜ ነው። በጣም አስቸጋሪ አስቸጋሪ እድሜ ነው ስልሽ በዛ እድሜ ስራ መስራት ማለት አስቢ፣ በሷ በኩል በእኔም በኩል ደግሞ በቃ ቤተሰብ ሙሉ ለሙሉ አልሰማም ብዬ በቃ የራሴን ነገር ብቻ ነው የማዳምጠው ስልሽ ያው ከቤተሰቦቼ ጋር close ነኝ ምናምን፣ ግን ያው የሚነገረኝን ነገር አልሰማም።
ትልቅ ነው በጣም።
በቃ ሰፈርተኛው ምናምን ስለኛ የሚያስቡት ነገር የተሳሳተ ነው ስልሽ እኛ group ስለሆንን ወይ ደግሞ አንዷ ቤት ቁጭ ብለን ስለሚመሽብን ምናምን በቃ ሴት ነን አይደል?
ዱርዬ ናቸው ብሎ ነው የሚያስቡት።
ዱርዬ ናቸው። ግን እኛ የሚገርምሽ ነገር ምንም ማለት ይቻላል ምንም አናውቅም። በዛ እድሜም እስካሁን still እስካሁን ምንም አናውቅም። እና በቃ ሰው ያንን ነገር እንትን አይልሽም። የሰው ንግግር ደግሞ በጣም ነው የሚጎዳው። በቃ ዱርዬ ናት ምናምን መባል በቃ ይጥልሻል።
ይጥላል።
አዎ። እና በጣም የምንወዳት እንደውም በጣም የምንወዳቸው ጓደኞች በህይወታችን ነበሩ። እንኳን እንለያያለን ብለን አይደለም፣ በቃ አንድ ቀን እንኳን አናድርም ሳንተያይ።
መጽሐፍ ቅዱስም እስከ መምጣት ድረስ አንለያይም ተባብለን ምናምን አንቺ ኖሮሽ ወይም የተሻለ ነገር ለመፈለግ የሚሄድ ሰው አለ። እንደዛ ናቸው የነበሩት እና
ምን እየሰራችሁ ነው?
ተማሪ ነው።
እሱ ስንት የት ነው የምትማሪው?
ዩኒቲ።
ዩኒቲ ስንተኛ ዓመት?
አሁን remedial course ጨርሼ ያው ወደ freshman ልገባ፣ 12፣ አዎ፣ አሁን ወደ freshman ልገባ ማለት ነው። Makeup artist ነኝ። ትናንት ተመርቄያለሁ።
ኧረ ተይ፣ ሜካፕ ትሰሪያለሽ? ኧረ ተይ። አይ አሪፍ ነው፣ በጣም ደስ ይላል። እና ምንድን ነው የተማሪነት ዘመንሽ ላይ አሁን ድንገት ከቤተሰብ አልሰማም አልኩም ሲባል አንዳንዴ ምክንያት ያስፈልጋል አይደል? ወይ አትውጪ ተብለሻል፣ ወይ ጓደኛ ቤት እንዳይመጣ ይሆናል፣ ወይ ደግሞ ቤት ውስጥ ስራ ስር ይሆናል፣ ወይ ደግሞ ቁጭ ብሎ ተመከሪም ይሆናል። የትኛው ነው አንቺ እናት አባትሽ እንዳትሰሚ ያደረገሽ ጉዳይ? ለሌሎች ውስጥ ማስተማር ስላለብን ነግረው ገብቶሻል። የትኛው ነው click አድርጎ እንትን የሚያደርግሽ?
ለእኛ ጊዜ ስጪ ነው። በቃ ቤተሰብ ለእኛ ጊዜ ስጪ ነው። ይቆጭሻል ነው ማለት ሙሉ ጊዜን ወደ ጓደኞቼ ነው ማደለው፣ ወደ ውጪ ነው ማደለው። በቃ እዛ እድሜ ላይ ስትሆኚ ቤተሰብ የሚያስፈልግሽ አይመስልሽም እና በዛ መሀል የሆነ ሰው ታጫለሽ፣ የሆነ የቤተሰብ አካልሽ ታጫለሽ። ስሽ እነሱን አልሰማ ብለሽ እናትሽ የሆነ ነገር ብትሆን እዛ ጋ ነው የሆነ ነገር የሚፈጠርብሽ በጭንቅላትሽ። እና የማጠፋው ጊዜን ሙሉ ለሙሉ ማለት ይችላል ወይ ስልክ ላይ ወይ እነሱ ጋር ወይ እየዞርን ምናምን በቃ በተራ ነገር ስልሽ እድሜያችንን ያን ሰዓት መለወጥ እንዳሰብን ባንበታተን ምን ባንል ኖሮ ያው ቆንጆ ነበር የሚሆንልን ለኛም። ግን በቃ ብዙ ነገር እንትን በማለታችን የተነሳ ያው እንትን አለብን። እኛም የወደቀን መሰልናቸው የሄዱትን ጓደኞቻችን፣ ግን ያው አለን እስካሁን።
የቤተሰብ ማዘንስ ያለው effect ልብ ብለሽዋል?
አዎ በጣም፣ እናቴም በጣም አስከፍቻታለሁ። በጣም ማለት ያው እሷ የምትጠብቀው ደረጃ አለ ከኔ፣ ማለት እንዲሁ ማንኛውም እናት ጎበዝ ተማሪ ልጇ ጎበዝ ተማሪ እንዲሆንላት ነው የምትፈልገው። ግን የእሷም በቃ እንደዛ ነው። ግን እኔ ትምህርቴ ላይ ትኩረት አላረግም። መስራት እየቻልኩ ግን አልሰራም። ማለት ጊዜ ሙሉ ለሙሉ እነሱ ጋር ነው እና ያ ያ ነገር ያበሳጫታል፣ መስራት እየቻልኩኝ አለመስራቴ። እና ግን ያው አንዳንዴ በእኛም አይፈረድም፣ እድሜው ነው ነው የሚባለው።
እድሜውም በራሱ ከቤተሰብ ጋር ያላችሁ በግልጽነት የማውራት ልምድ አለ። የልብሽን ለማውራት የሚሰማሽን ነገር even እኮ የ physical ለውጥ ሲመጣ፣ የእድሜ ለውጥ ሲመጣ የስሜት ለውጥም አለ አይደል? ወጣትነት በራሱ የራሱ ነገር አለ። ብዙ ነገሮች አሁን detail የምታወሪያቸው ምናልባት ሚዲያ ላይ ላያስፈልግ ይችላል፣ ግን family detail ሊያወራ የሚገባው ብዙ ጉዳይ አለ። That much ታወሪያለሽ እንዲህ አይነት ለውጦች ላይ?
እናወራለን ማለት ይቻላል፣ ግን ያው እንደዚህ detail አናወራም። ለዛ ነው በቃ ባንቺን family ምቀናው፣ ማለት ያው እንደ ልጆች ሆነሽ ስለምታዋራቸው በቃ ያ ነገር አንቺም ግልጽ እያደረገሽ ይመጣል። እሷም ስራዋ ላይ ስለምታተኩር።
Mother ስራ ላይ ነው የምትውለው። ብዙ የማውራት አንቺ push አድርገሽ ሞክረሽ አታውቂም?
ያው በእሷም አልፈርድም ስልሽ መጽሐፏ ስታነቢው ያሳለፈችውን ህይወት ታውቂዋለሽ። አልተመቻትም እናቴ ማለት።
ምን አሳልፋለች? ታጠር አድርገሽ ንገሪኝ።
በቃ እሷም እንደዚሁ ተመሳሳይ እንደ መቅዲ ቤተሰቦቿ ጋር አላደገችም። በልጅነቷ ሰው ቤት ነው የኖረችው እና መማር እየፈለገች በዛ ላይ መጻፍ ትወዳለች እና መጻፍ እየፈለገች ያን ሁሉ ነገር እድሉ አልተመቻቸላትም። ስራ ነው የምትሰራው። ከእንደዛ ነገር ወጥታ ነው nursing ተምራ እያለች እያለች ማስተርሷን ተምራ እዚህ የደረሰችው። ማለት ብዙ ነገር አለ። ሀረር ነው ተወልዳ ያደገ፣ አባቴም እናቴም ሀረር ነው ተወልደው ያደጉት። እሷ በዚህ ነገር ውስጥ ነው ያለፈችው።
Okay፣ በዚህ ነገር ውስጥ ስላለፈች እሷም ነፃ ሆና የማውሪያ ጊዜ የላትም። Push አላደረግሽም አንቺም። በአንቺ family ይቀናለሁ ብለሻል። እስቲ ከምን አንጻር ነው አንቺ ያጣሽው ነገር ምንድን ነው? እኔ family ጋር ያየሽው ነገር ምንድን ነው? በተለይ teenage ላይ።
አንደኛ ልጆችሽ እህትም ወንድምም በዙሪያቸው አሉ ማለት በቤት በቃ ሙሉ የሚባል family ውስጥ ናቸው ያሉት። እኔ ደግሞ እናቴና አባቴ ናቸው ከጎኔ። ወንድሜ በስራ ላይ ነው፣ እህቴም በስራ ላይ ናት።
ታላላቆች ናቸው?
አዎ።
አንቺ መጨረሻ?
እኔ መጨረሻ ነኝ። ታላላቆች ናቸው። ያው ሶስታችን ነው የምንኖረው። ስለዚህ ሁሉም ወደ የራሱ ነው ማለት አባቴም ያው ዜና ላይ ምናምን፣ እናቴም ስራዋ ላይ፣ እኔም ስልኬ ላይ ነው እና እንዳንቺ እንደዚህ family ሆነን እንትን አለን።
አላሳለፋችሁም። እሺ፣ አንቺ ጋር ስት ያለው ነገር ምን ያህል ያወሩሽ ነበር? አክስትሽ ብትሆን ያው ስለ እናት ነች አይደል? ያሳደገ ያው ከወለደ ያሳደገ ነው። በነገራችን ላይ በምንም ነገር ሂሳብ ብትሄጂው of course እናትና አባት የማናውቃቸው ይናፍቁናል። ምናልባት አንቺ የማታውቂያቸው እናትና አባት ቢመጡ ምናልባት እንደ አክስትሽ ላትሆን ትችላለች። ለምን እንደሆነ ከወለደ ያሳደገ የሚባለውም ለዛ ይመስለኛል። እና እስቲ ከአክስትሽ ጋር ያለሽስ በአሁን እሷ ያወራችው attachment ምን ይመጣ በተለይ fire age ላይ?
ያው ከአክስቴ ጋር ብዙም እንደዚህ አናወራም።
ያው በቃ እነሱ እንደማር ነበረ የሚፈልጉት፣ በተለይ እሷ ባለቤት ማለት ነው። እና በቃ እሱ ነው በቃ እንደውም የሚጫነኝ ተማሪ ምናምን ነገር ብሎ ማለት እኔን ነበረ የሚጠብቀው፣ ጋዜጠኛ ትሆናለሽ ብሎ። ያው በደንብ ስለመማር ስለነበር በቃ ያው እድሜውም አለ ምናምን ነገር በሱ መንገድ አቆምኩት። ግን ቤት ብዙም
መቀራረቡ ዝም ዝም ነው። ትገቢያለሽ፣ መብላት፣ መጠጣት፣ መተኛት።
እጠጣለሁ።
አዎ ከባድ ነው በጣም፣ ይኸኛው ከባድ ነው።
ያው አንቺን ስናይሽም ያው ከልጆችሽ ጋር በጣም ታወሪያለሽ።
አዎ።
እና በቃ ያው ብቻ በጣም ነው ደስ የምትይኝ አንቺ።
Thank you.
እንደ አንቺ አይነት ቤተሰብ ቢኖረን፣ እንደ አንቺ የሚያዋራ ምናምን ምናምን በቃ እሱ ነው በዚህ ሰዓት የሚያስፈልገው። ከልጆችሽ ጋር ማውራት አለብሽ።
ማለት
ማሳደግ ብቻ በቂ አይደለም።
አይደለም። እውነት ነው፣ እውነት ነው።
እና ልጅሽን ከስር ጀምሮ ስልክ መስጠት አይደለም። ልጅሽን ከስር ጀምሮ መያዝ አለብሽ፣ ማውራት አለብሽ። በተለይ ሴት ልጅ ስትሆን ብዙ ነገር ያጋጥማታል። ቤት ገብታ ተምራ ምን ብላ መምጣቷን ብቻ አይደለም ማየት፣ እንዴት ዋልሽ፣ የት ነበርሽ፣ ምን አደረግሽ፣ እንዴት ነበር ውሎ ምናምን እንደዛ ሲሆን ነው ደስ የሚል።
በጣም ትልቅ ነገር ነው ያነሳችሁት ነጥብ። 10 ቤት በተለይ ሲደርሱ በጣም የብዙ ነገር ለውጦች ስላሉ ልክ ነው። እኛ አሁን ስንሰራ፣ ፕሮግራማችን ስንሰራ እንዳልሽው ቤተሰብ ለመለወጥ ነው ትልቁ ህልማችን። እንደዚህ አይነት እንዲሚያይ ትውልድ መፍጠር እንፈልጋለን። አሁን እናንተ እንደ ልጆች አያችሁ፣ ቢሆነኝ ቢኖረኝ ቤተሰብ ብለሽ አስብሻል። የኔ እናትና አባት እንዲህ ቢሆን የኔ እናትና አባት አሰብሽ። በእርግጠኝነት ሌሎች እዚህ ጋር የሚመለከቱ ብዙ ወላጆች ራሳቸውም እንደሚጠይቃሉ ብዬ አስባለሁ። እናንተ ይሄን refer ስታደርጉ እነሱ ደግሞ እንዴት ነው እያሳደግን ያለን፣ ልጆቻችንን በምን መልክ ነው manage ማድረግ ያለብን የሚለውን እነሱም እያዩት በጣም ብዙ ሰው እየተለወጠ ነው ያለው ብዬ አስባለሁ። እና አላማችን ግባችንም ይሄኛውን ስሜት መፍጠር ነው የኔ ሀሳብ።
በጣም።
እና ምን ቢሆኑ ነበር wish የምታደርግ የነበረው ማለት በምን አይነት መንገድ attachment ኣችሁ በምን አይነት መንገድ ቢሆን ነበረ አሁን ካለሁበትም የተሻለ ቦታ ደርስ ነበር ብለሽ የምታስቢ ቢሆን ኖሮ?
እንደ ጓደኛ ሲሆን እንደ እኩያ ሆኖ ማውራት በጣም ማለት እድሜው እንደዚህ ስትሰሚው ምናምን በጣም ኧረ ምን እኔ በእናንተ እድሜ ሰርቼ ቤተሰቦቼን፣ እሱ ድሮ ነው። አሁን ያለው ትውልድ ሌላ ነው።
ትውልድ
አሁን ያለው ሁኔታ ስልሽ social media አለ፣ የእሱም ተጽዕኖ አለ፣ የስልክ ተጽዕኖ፣ የጎረቤት፣ የመንደር፣ የጓደኛ ሱስ ውስጥም ገብቶ የሚቀረው በዚህ እድሜ የተጀመረ ነገር ነው ስልሽ ለመነሳትም ለማደግም በቃ ታሪክ ጽፈሽ የምታልፊበት የምትጀምሪበት እድሜ ነው ብዬ ነው የማስበው። ስልሽ ብዙ ነገር አለ። በቃ እንዲህ በጓደኝነት ውስጥ በወጣች ብሎ መተማማት ማለት እንደዛ group ነን እንዳልኩሽ group ነን። እቺ ልጅ ብትወጣ እቺን ልጅ አልፈልጋትም ምናምን።
ከ group
አዎ በቃ ይሄው ምቀኝነት ታውቂያለሽ? ምቀኝነት በቃ እኔ ወይ እሷ መጥፎ ነገር ለብሰን ወይ መጥፎ ቦታ ታይተን እነሱ ግን ጥሩ ቦታ ላይ መታየት የብዙ ተማሪዎች ህመም ነው ብዬ ነው የማስበው። እኔ በጓደኛ ራሴን አጠፋለሁ ብዬ ተነስቼ አውቃለሁ። መድኃኒቱን እስከ መቃም ግን ስትሰሚው ቀልድ ነው የሚመስለው። ግን
ለምን በጓደኛ ተናደድሽ ተበሳጭተሽ?
አዎ በቃ አልፈልግሽም ሲሉኝ ከዛ ያ እድሜ ነው ቤትም ማንም የለም እንደነገርኩሽ ጤና ባለሙያ ናት። ሰብስቤ ዋጥኩት መድኃኒቱ። ከዛ ሰብስበው ሆስፒታል አደረሱኝ እና ከዛ
ታጠብሽ?
ደህና ሆንኩኝ እንጂ ያለው ነገር በጣም ነው በቃ ስልሽ ሁሉም በሩን ዘግቶ የሚያለቅስበት ተስፋ የሚቆርጥበት እድሜ ነው ብዬ ነው የማስበው። ካደግሽ እንደምንም ተፍጨርጭረሽ ራስሽን ትችያለሽ። ስለ ሰውም ግድ አይሰጥሽም። ግን በቃ በጓደኛ depend ትሆኛለሽ በዛ እድሜ። እነሱም እንደዛ ነው የሚያደርጉሽ ስልሽ ብልጥ የሚሆንብሽ ሰው ይኖራል፣ ልጅ ይኖራል በዛ group ውስጥ። Group ላይ ስትሆኚ ደግሞ group ውስጥ ስትሆኚ ደግሞ እንደ group ብዙ ነገር ያጋጥምሻል። ለመበታተን ብዙ ወሬ ይነገርሻል። ያንን ነገር አንቺ ተቀብለሽው ያንን ሰው attack ስታደርጊው ደግሞ ይህ ሰው ደግሞ ይሰማዋል፣ ራሱን ማጥፋትም ያስባል። በቃ ብዙ ነገር ያስባል።
ይሄ ነገር በቤተሰብ ክፍተት ነው።
በቤተሰብ ክፍተት
ምንድነው እኔ የምረዳው ማለት ነው። እንግዲህ ያው ቤተሰብ ካላዳመጠሽ የሚያዳምጥ ሰው መፈለግ ነው። የሚያዳምጥ ሰው ስትፈልጊ ነው ወደ ጓደኛ የምትሄጂው። እሱ ነገር ነው። እስቲ ከአንቺ ጋር ስለ point አውሪልኝ።
ማለት ያው ከእነሱ የምጠብቂያቸው ብዙ ነገሮች አሉ ከጓደኞችሽ እና ያው የማታገኛቸው ነገሮች አሉ። አንቺ ጠብቀሽ እንደ ጓደኛ፣ ጓደኛ ማለት ቀልድ አይደለም።
ሰው በቃ ጓደኛዬ እንደዚህ አድርጋልኝ እነሱ አይደለም ጓደኝነት። ጓደኝነት ማለት በቃ የሆነ ችግርሽን አብሮሽ የሚቸገር ልክ እንደሷ ማለት ነው። ሌላም ጓደኞች አሉ እና ችግሬን አብራኝ ተቸግራለች፣ ብዙ ነገር አድርጋልኛለች እሷ እና ከምነግርሽ በላይ ከማወራው በላይ ነው ብዙ ነገር ነው ያደረገችልኝ። ልክ እንደ እናት ማለት ነው። ያው እሷን አሁን ለእኔ ሌላ ነገር አልፈልግም ማለት እናት እናት የሆነች ጓደኛ ታውቂያለሽ፣ እንደዛ ናት እሷ። እና ስለ እሷ ለማውራት እራሱ በጣም ነው የሚከብደኝ። ትዝ ይለኛል የሆነ ጊዜ እቃ ልቀበል ሄጄ እሷ ጋር በሶ በጣም ነው የምወደው እና በሶ በጥብጣልኝ ጫማ እያደረጉኝ በማንኪያ እንደዚህ እያጎረሰችኝ በር ላይ ልሄድ ነው ቻው ቻው ረፍዶብኝ ነው ጫማ እያደረኩ በቃ በአፍ በአፌ በሶ በማንኪያ እያጠጣችኝ እና ይሄን ያህል ናት እሷ ማለት ስለ እሷ መናገር አልችልም።
በጣም የሚገርም ታሪክ ነው። Teenager ላይ ጓደኝነት ላይ teenager ላይ አወራን። ምናልባት ሌላ መጨመር የምትፈልጉት ነገር ካለ ለቤተሰብ ማስተላለፍ የምትፈልጉት መልእክት ካላችሁም እስቲ።
ጓደኞች ይጠፉ ማለት ይሄዳሉ። የሆነ ሰዓት ላይ ራሳችሁን ማዳመጥ ያለባችሁ ሰዓት አለ እና እዛ point ላይ ስትሆኑ ይከብዳችኋል። ብዙ ነገር lose ካደረጋችሁ በኋላ ምናምን የሆነ እዛ ሰዓት ላይ ይሰማችኋል። ስለዚህ ጓደኛ matter አያደርግም ማለት ያደርጋል፣ ያስፈልጋል። ግን ክፉ ከሆኑ መጥፎ ከሆኑ ያው ማስወገድ ነው፣ ምንም ጥቅም የለውም። ስለዚህ በትንሽ ነገር ተስፋ አትቁረጡ። ትምህርታችሁ ላይ focus ማድረግ ደግሞ ትምህርት ማቋረጥ በጣም ነው የሚጎዳው። ይሄ ዙረት ምናምን ምናምን መቀነስ በቃ ይሄ ስልክ ምናምን አያስፈልግም። የሆነ ሰዓት ላይ ማድረግ የሚቻል ነገር ነው ብዬ ነው ማምነው። ቤተሰቦችም ደግሞ ልጆቻችሁን አዋሩ፣ አዳምጡ። ውስጣቸው ብዙ ነገር አለ፣ ብዙ ነገር ያጋጥማቸዋል። ሴት ከሆኑ ደግሞ በጣም ይጨምራል፣ ለወንድ እንደውም ይቀንሳል። እና ያንን ነገር አዳምጡ እላለሁ።
እስቲ አንቺ የምትጨምሪው አለ ከዚህ?
እኔም ያው ስለ ቤተሰብ ነው። አሁን ያሉት ልጆች ይወጣሉ፣ ምን ይላሉ፣ ቤተሰብ አያያቸውም። እና እባካችሁ ልጆቻችንን እናሳድግ ማለት እኛ አሁን ችግር የለውም እኛ አድገናል። አሁን ከኛ በታች ብዙ ልጆች አሉ እና እነሱን ልጆች ብናወራቸው፣ በደንብ ብናሳድጋቸው፣ በደንብ ብናስተምራቸው።
ተከታተሉ ነው።
አዎ ተከታተሉ ልጆቻችሁ።
ተመልካቾቻችን የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። በጣም ትልቅ ነጥብ ነው ያመጡት። በተለይ ልጆች ወደ teenager ወደ የሰዓት እድሜ የሚባል እድሜ ላይ ብዙዎች ሁላችንም አልፈንበታል። ያቺ ፉን ፉን የምትባለው ነገር እኛም አልፈንበታል። ግን ይሄ ነገር ሳይመጣ ይሄ ስሜት ገና develop ማድረግ ሲጀምር ቤተሰቦች በደንብ ማስተዋል አለባችሁ። ልጆቻችሁ እንዳሉትም ማዳመጥ አለባችሁ፣ ማናገር አለባችሁ። ስነ ልቦናቸውም በ physical ፍቅር ይፈልጋል ልጅ። እቀፊኝ እናቴ ሲል እንደ ቀልድ አይደለም የምናየው፣ እንደ ቀልድ አይደለም። የሆነ ነገር የተሰማው ነገር ሊኖር ይችላል። ብቻ መቀመጥ ሲጀምሩ ልጆች መጠንቀቅ ያስፈልጋል። ብቻ በጣም ሙሉ ፍቅርና ትኩረት ይፈልጋሉ። የአሁን ትውልድ እንዳልሽው ያው የቴክኖሎጂ ዘመን ላይ ያለ ነው። ቴክኖሎጂ ደግሞ ይበልጥ እያራራቀን ያለው ቤተሰቦችን። ስለዚህ ሁሉን ስላሟላን ወላጅ ነን ብለን ማሰብ የለብንም። ልጆችን በራሳቸው በግልጽነት ከወላጆች ጋር መነጋገር አለባችሁ ብዬ አስባለሁ። ስለመጣችሁና የህይወት ልምዳችሁን ስላካፈላችሁን በጣም አመሰግናለሁ። ትልቅ ነገር ነው የነገራችሁኝ።
ስለመጣሁም በጣም ደስተኛ ነኝ። በጣም ነው ደስ ያለኝ ስላገኘሁሽ።
አመሰግናለሁ እናቴ። ቻናላችን እንግዲህ subscribe፣ like እና comment አድርጋችሁ ቤተሰብ ሁኑ። እኔ አርቲስት ገነት ንጋቱ ነበርኩኝ ከመቅደስና ከሩት ጋር አብረን ነበርን የቆየ ነው። በጣም ቆንጆ መልዕክት አስተላልፈዋል።